السلام عليكم ورحمة الله وبركاته። ክርስቲያን ወገኖችንም ሰላም ብያለሁ። ከሀገር ውስጥም ከሀገር ውጭም ያላችሁ ውድ ኢትዮጵያ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe የምትለውን በመንካት ቤተሰብ የሆነ እንዲሁም ቪዲዮን አይታችሁ like፣ share እያደረጋችሁ አበረታቱኝ። حبايبي ቪዲዮን ስትጀምሩ በ like ጀምሩልኝ። ለሁሉም እንዲደርስ ደግሞ share ማድረጋችሁን አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment section ላይ አስቀምጡልኝ። የእናንተ comment ለእኔ በጣም በጣም ከምላችሁ በላይ ለእኔ ጥንካሬ ነው እና comment ማስቀመጥ እንዳትረሱላችኋለሁኝ። እና ዛሬ በአዲስ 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 ቪዲዮ መጥቼላችኋለሁ። ቪዲዮ እንደምትወዱት ተስፋ አደርጋለሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። እና ዛሬ ያው በበቀደም ቪዲዮ በቆሎ እሸት ቪዲዮ ሰርቼ በጣም ከምላችሁ በላይ ነበር የወደዳችሁት እና አብዛኞቻችሁን በቃ የሀገራችንን ትውስታ የሆነ ትዝታ ቀሰቀሽብን ምናምን በቃ በጣም ብዙ ነገራቶች comment ወላሂ አይቻለሁ ማለት ነው። እና ሀታ የበቆሎ አጠባበስ ማለት በቆሎ ቤታችን አንቺ ጥበሽ እኔ ጥበሽ ስንባባል የምንፎካከረው ነገር ምናምን እያላችሁ በጣም አስቂኝ comment ሁሉ አይቻለሁ ማለት ነው። Comment ኣችንን እያየሁ እያነበብኩ በጣም ነበር ፈታ ያልኩት ማለት ነው። እና ቪዲዮን ስለምትወዱልኝ በጣም አመሰግናለሁኝ። ዛሬ ደግሞ ያው ምግብ እየሰራሁ ነው የመጣሁላችሁ ማለት ነው። የምንሰራው ምግብ እንግዲህ ድርቆሽ ታውቃላችሁ፣ ድርቆሽ በስጋ ፍርፍር ነው ማለት ነው። እና በጣም ተወዱታላችሁ። በጣም የሚጣፍጥ በጣም ቆንጆ የሆነ ምግብ ነው። ሁላችሁም በየቤታችሁ ሰርታችሁ ሞክሩት፣ ተወዱታላችሁ። እና አንድ ወደዚህ የቀረጽኩ ማመጣላችሁ ሁላችሁም ሰርታችሁ ቤታችሁ እንድትሞክሩት እንድትቀምሱት መጣፈጡን ጣዕሙን እንድታዩት ስለምፈልግ ነው ማለት ነው። እና ከዛ ሰርታችሁ ከቀመሳችሁት በኋላ ታመሰግኑኛላችሁ ማለት ነው። Wow እንዴት እንደሚጣፍጥ ምናምን እያላችሁ ምስጋናችሁን አድናቆታችሁን ስትገልጹልኝ እኔ ደግሞ ሞራሌ ለመስራት እነሳሳለሁ ማለት ነው። እና በምሰራቸው ስራዎች ስለምትደግፉኝ እጅግ በጣም አድርጌ አመሰግናለሁ እላችኋለሁ ውዶችዬ። እና ውዶችዬ ያው ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ በቅርብ ጊዜ እስኪ 10,000 አስገቡኝ ማለት ነው። Almost ቻናሌን ከከፈትኩት ትንሽ ሊቆይ ነው። Almost ወደ ስንት ወር አካባቢ ብቻ አላውቅም። ያው አመት ሊሞላው ነው፣ ግን ገና 1,000 ነው ማለት ነው። ያው የምሰራቸውን ስራዎች like እያደረጋችሁ share እያደረጋችሁ ቤተሰብ ያልሆናችሁ ደግሞ ቤተሰብ በመሆን 1,000 አስገቡኝ ማለት ነው። እኔም ስደተኛ እህታችሁ ነኝ። እኔም በስደት ላይ ነው ያለሁት እና ደግሞ በዚሁ አጋጣሚ ስደት ላይ ያላችሁ እህቶቼ ክፈቱ፣ ስሩ፣ እንስራ፣ እስበሳችን እንደማመር። ግን አብዛኛውን ማለት ነው አንድ የምነግራችሁ ነገር አንድ ኢትዮጵያ ያለ ሰው መጥቶ YouTube ከፍቶ subscribe አድርጉኝ አበረታቱ ቢለን በአንድ ቀን ነው 10,000 የምናስገባው ማለት ነው። ግን የመዳም ቅመም መታ ከፍታ subscribe አድርጉኝ እና አበረታቱኝ ብላ ለምንድን ነው ከጎኗ የማትሆኑት? ለምንድን ነው የማታበረታቱት? በጣም ልዩነት አለው። እና አሁን ይችን የመዳም ቅመም አበረታታችሁ ማለት እናንተም ነገ እንደሷ ስትከፍቱ እሷ ከጎናችሁ ናት። By the way የመዳም ቅመሞች እስበሳችን ብንተጋገዝና እስበሳችን ብንደጋገፍ የት ነበር እድገታችን የሚሆነው? ግን እስበሳችን ከመደጋገፍ ይልቅ ሌላ አለ አይደለ ታዋቂ የሆነን በታዋቂ ላይ ታዋቂ ለማድረግ ነው የምንጥረው እና እራሳችንንም ታዋቂ ለማድረግ መሞከር አለብን። ሰውን ታዋቂ ማድረግ ብቻ ሳይሆን እራስሽንም ታዋቂ ማድረግ አለብሽ ማለት ነው። በዚሁ አጋጣሚ እና አበረታቱኝ እላችኋለሁኝ። አበረታቱኝ፣ የምር አበረታቱኝ። እንዴ 10,000 በቅርብ አስገቡኝ ማለት ነው። እኔ በቃ ሰልችቶኛል ስደት። ስደት እስከ መቼ? ሰው ሀገር ላይ ሆነን እስከ መቼ? በቃ 10,000 አስገቡኝና ከዛ ደግሞ ኢንሻአላህ እያደር እየሰራሁ ትንሽ ገፋ ካለልኝ ሀገሬ ገብቼ እየሰራሁ ያው ሀገሬ ላይ መኖር እችላለሁ ማለት ነው። እና ሁላችሁም YouTube ለመክፈት የምትፈልጉ ልጆች ክፈቱ፣ እንሰራለን። ምንድን ነው ደግሞ የምለቅበት ማለት YouTube ብከፍት ምንድን ነው የምሰራበት፣ ምንድን ነው ቪዲዮ እየሰራሁ የምለቅበት ብላችሁ የምትጨነቁ እህቶች በቃ ምግብ ስትሰሩ ምግባችሁን እየቀረጻችሁ ልቀቁበት። ቤት ስታጸዱ በቃ እያጸዳችሁ ስልካችሁን አንድ ቦታ አስቀምጣችሁ እናንተ ስታጸዱ የቀረጻችሁትን ቪዲዮ ያንን ልቀቁት። በቃ ለምን ሻይ እየጠጣችሁ ቪዲዮ አትሰሩ? ብቻ እናንተ ክፈቱ፣ ስሩ፣ እኛ እናበረታታችኋለን፣ ከጎናችሁ ነን። ወላሂ እኔ ማንም YouTube ከፍቶ ቢመጣ ማንንም ከማበረታታት ወደ ኋላ አይደለም ማለት ነው። እና ውዶች እያበዛሁባችሁ መሰለኝ። የዛሬው ቪዲዮ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። እስከ መጨረሻውን ቪዲዮ እንደምታዩልኝ ተስፋ አደርጋለሁኝ። ያላችሁን ሀሳብ አስተያየት ደግሞ በ comment section ላይ አስቀምጡልኝ። Next ደግሞ በአዲስ ቪዲዮ ደስ በሚል ቪዲዮ እመጣላችኋለሁ። እና ደግሞ ማለት ነው حبايبي ምን አይነት ቪዲዮ ይዤላችሁ እንደምመጣ፣ በምን አይነት ስራ እንደምመጣላችሁ እናንተም በ comment section ላይ አስቀምጡልኝ። ምን እንድሰራላችሁ እንደምትፈልጉ በ comment ላይ ጻፉልኝ። እኔ እናንተ የምትሉትን ስራ ይዤላችሁ እመጣለሁ። በ next ቪዲዮ፣ ቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሁላችንም ባያለንበት አላህ ሰላም ያድርገን። ያልታሰበ ርዝቅና ሲሳይ ሰጥቶ ሀገራችን አላህ ያስገባን፣ ወጥቶ ከመቅረት አላህ ይጠብቀን እላችኋለሁ حبايبي። ሀገራችንንም ኢትዮጵያን እንግዲህ ሰላም ያደርግልን፣ ሰላሟን ይመልስልን። ሰላም ለሕዝባችን፣ ፍቅር፣ አንድነት እላችኋለሁ حبايبي እና ወዳችኋለሁ። Bye bye።